በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት ያደረገላችሁ እግዚአብሔር ልጆች፣ በተሰቀለ ጊዜ ዕዳ በደላችንን መስቀል ላይ ሲከፍል ዕዳው የተከፈለለት የዳነ ሕዝብ፣ የሰላም ሕዝብ፣ የምሕረት ሕዝብ ያደረጋችሁ እግዚአብሔር ልጆች ብሩካን ሁላችሁ እንዲቆያችሁ ሁሉን የሚችል አምላክ ክብር ምስጋና እስከ ዘላለም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይገባዋል። የእግዚአብሔር ልጆች፣ ዛሬ መንፈስ ቅዱስ የሚያስተምረን በሕያዋን ምድር ዕድል ፈንታ ስለሆነ ስለ አምላካችን መልካምነት ነው። በዳዊት መዝሙር 141 በቅንፍ 142 ላይ አቤቱ ወደ አንተ ጮኽሁ፣ አንተ ተስፋዬ ነህ፣ በሕያዋን ምድር አንተ ዕድል ፈንታዬ ነህ እልሃለሁ። እጅግ ተቸግሬአለሁና ወደ ልመናዬም አድምጥ፣ በርትተውብኛልና ከሚያሳድዱኝ አድነኝ። አቤቱ ስምህንም አመሰግን ዘንድ ነፍሴን ከወህኒ አወጣሃት ወይም አውጣት። ዋጋዬን እስክትሰጠኝ ድረስ ጻድቃን እኔን ይጠብቃሉ። ብዙ ጊዜ ከምንጸልያቸው የመዝሙር ክፍሎች አንደኛው ነው ይሄ። በዚህ ውስጥ ግን እግዚአብሔር በሕያዋን ምድር ላይ የሚሰራ የሰው ልጆች ሁሉ ተስፋ መሆኑን ይጠቅሳል። መዝሙረኛው ዳዊት በዋሻ በነበረ ጊዜ ቤተ መንግስቱን ቤትን የአባቱን ቤት በተወ ጊዜ አሳዳጅ ነፍሱን የሚፈልግ ሳኦልና አቤሴሎም ልጁ ከፊቱ በቆመው ጊዜ አቅም፣ ጉልበቱ፣ ጀግንነቱ ባልጠቀመው ጊዜ የተናገረው ቃል ነው። ሰው ብዙ ጊዜ እግዚአብሔርን ተስፋ ማድረግ የሚጀምረው የራሱን ነገር ሲጨርስ ነው። እሱ ያስፈልጠኛል፣ እሻገርበታለሁ ብሎ የሚያስበውን ጥበቡን፣ ብልሃቱን ወይም ደግሞ ካጠገቡ የሚያቆማቸውን ሰዎች ጉልበት ወይም አቅም ተመልክቶ ያ ነገር እንደማይሆን ሲሰማው ወደ እግዚአብሔር ዘወር ይላል። ደግሞ አንዳንድ ሰው ቶሎ ብሎ ሁሉም እያለው ማድረግ እየቻለ ግን እግዚአብሔርን የመሰለ ተስፋ የለም፣ እንደ እግዚአብሔር ያለ ማንም የለም ብሎ በአምላኩ ላይ የሚተማመን ደግሞ ሰው አለ። ዳዊት ይህንን አይነት ሰው ነው የሚመስለው። ሁለተኛውን ሰው ነው። በእግዚአብሔር ላይ በመተማመን ከልጅነቱ ጀምሮ ያደገ ነው። አሁን ችግር ገጠመው። ችግር ሲገጥመው እግዚአብሔርን ተስፋ የማድረግ ልምምዱ ስንቅ ሆነለት፣ አቅም ሆነለት፣ ጉልበት ሆነለት። በእግዚአብሔር ቤት መኖራችን፣ እግዚአብሔር ልጆች በፊቱ መኖራችን፣ ቃሉን መስማታችን የሚጠቅመን እኮ ለዚህ ነው። እግዚአብሔር ተስፋ እንደሆነ ይህ ክፉ ልባችን እንዲያምን ያግዘዋል። ያኔ የሆነ ቀን ሲመጣ ተስፋ የምናደርግበትን ትልቁን የአምላካችንን ኃይል እንድንመለከት ያደርገናል። አሁን ዳዊት በሁለት ነገሮች ነው የተማመነው። አንደኛ በእግዚአብሔር በራሱ በአምላካችን መልካምነት ላይ ተማምኗል። ተስፋ የምታደርጉት ተስፋ የሚሆንም ብቻ ነው። ታውቃላችሁ፣ ተስፋ የምናደርገው እግዚአብሔር ተስፋ መሆን እንደሚችል ስናምን ነው። ተስፋ መሆን የማይችል ከሆነ ግን ተስፋ ልናደርገው አንችልም። ከሱም ሌላ የሚሻል መፈለጋችን አይቀርም። ዳዊት እግዚአብሔርን ተስፋ ማድረግ የሚችል ሰው የሆነው ተስፋ መሆን እንደሚችል ስላመነ ነው። በእግዚአብሔር ላይ ፍጹም የሆነ እምነት ስለነበረው የመጀመሪያው አቅሙ እሱ ነው። እግዚአብሔርን ከማወቅ ነው ይሄ አሁን የምላችሁ ነገር የሚመጣው። እግዚአብሔር ተስፋ ይሆናል፣ አቅም ይሆናል፣ ችግርን የምንሸጋገርበት ትልቅ ድልድይ ይሆናል፣ ተራራውን ሜዳ ማድረግ የሚችል ኃይል ይሆናል፣ ውሃን መክፈል የሚችል አሻጋሪ ይሆናል፣ ጠላትን ቀስት መስበር የሚችል ታዳጊ ይሆናል የሚሉት ሰዎች ሲገባቸው ነው። እግዚአብሔር ይግባችሁ፣ የእግዚአብሔር ልጆች፣ እግዚአብሔር ፊቱን ያብራላችሁ። ሰው ይሄንን ነገር ሲረዳ በመንፈሳዊ ሕይወቱ ከፍ ያለ ቦታ እንደተቀመጠ ማሳያ ነው። እግዚአብሔርን ተስፋ በማድረግ ችግርን ሲጋፈጥ ለምን ተስፋ መሆን ይችላል። እግዚአብሔር ብዙ ቦታ እግዚአብሔር ላይ ተስፋ ስለማድረግ ነው መጽሐፍ ቅዱስ አስረግጦ የሚያስተምረው። አብዛኛው የመጽሐፍ ቅዱስ መልእክት የተስፋ መልእክት ነው። ግን ተስፋው የሚታየው የሚጨበጠው የዚህ ዓለም ጉዳይ ሳይሆን በሰማይ ያለው የአምላካችን ኃይል ነው። እርዳታው ከላይ ከሰማይ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ብሎ መጽሐፍ ቅዱስ በልብ ተስፋ እግዚአብሔርን የማድረግ ልምምድን ያበረታታል። ቀላል ነገር አይደለም እግዚአብሔርን ተስፋ አድርጎ መኖር፣ ራሱ እግዚአብሔርን መረዳት ቀላል ነገር አይደለም። ግን መፈለግ ግን ያስፈልጋል። ተስፋዬ ማን ነው ብሎ እኮ ጠይቋል ዳዊት። ተስፋዬ ማን ነው ፈልጓል እኮ ብዙ ተስፋዎች። ዓይኖቼን ወደ ተራራ አነሳው፣ ረድኤቴ ከየት ይመጣልኛል ብሎ ጠይቋል እኮ ዳዊት። ሌሎች ተስፋዎችንም አይቷል። በሕይወት ሰልፍ ውስጥ እኮ ብዙ ነገር ተምሯል። ዝም ብሎ አይደለም እግዚአብሔር ተስፋ ማድረግ የተለማመደ። ዓይኖቼን ወደ ተራራ ከፍ ወዳሉት ሰዎች አንስቼ ነበር፣ ግን ረድኤቴ ግን ከነሱ ዘንድ አልነበረም አለና ረድኤቴ ግን ሰማይና ምድርን የሰራ እግዚአብሔር ነው ብሎ ወደ እግዚአብሔር ሲመለስ ታዩታላችሁ። መዝሙር 120 ቁጥር 1 ላይ። ስለዚህ አሁን እዚህኛው ጋር ዳዊት እግዚአብሔርን ተስፋ እንዲያደርግ ያደረገው ተስፋ መሆን ስለሚችል ነው። የአንደኛው ምክንያት ነው። ተስፋ መሆን የሚችል ታማኝ የታመነ እንደሆነ ስለተረዳ ነው። እግዚአብሔርን ተስፋ ማድረግ የምትጀምሩት እግዚአብሔር ተስፋ መሆን እንደሚችል ሲገባን፣ በእውነት ደግሞ እንዲገባን ይርዳል። እንዲገባን፣ ምክንያቱም እግዚአብሔር አይታይም፣ አይዳሰስም፣ አይጨበጥም። እንደምታዩት ራሱን በስጋ ዓይናችን እንድናየው አልፈቀደም እና አንዳንድ ሰው ድጉምን እንደመዝገን ሊያየው ይችላል ተስፋ ማድረግ እግዚአብሔር። ግን እግዚአብሔር ተስፋ የሚደረግ አምላክ ነው። ተስፋ ያደረጋቸውን ሲያስመልጣቸው፣ ሲያሻግራቸው፣ ሲያድናቸውም ነው አይተናል። ከሞት ሲያወጣቸው፣ ከአናብስት አፍ ሲያተርፋቸው፣ ከእሳት ነበልባል ሲያወጣቸው አይተናል። እና ተስፋ ማድረግ ስትፈልጉ እግዚአብሔር ራሱ ይሄን ማድረግ ተስፋ መሆን እንደሚችል ከመረዳት ነው የምንጀምረው። ሁለተኛ ዳዊት እግዚአብሔር ተስፋ እንዲያደርግ ያደረገው ምድር ላይ ያሉትን ሕያዋን አይቶ ነው። በአምላካችን ጉብኝት በእግዚአብሔር ረድኤት ከችግር የወጡ ሰዎችን አይቶ ነው። ወጥመድ የተሰበረላቸውን እግዚአብሔር ተራራ ሜዳ ያደረገላቸውን አይቶ ነው። ምንድን ነው የሚለው? በሕያዋን ምድር አንተ ዕድል ፈንታዬ ነህ። ሕያዋን ያላቸው በእግዚአብሔር ተስፋ የተደላደሉትን ነው። ያለፉት ሰዎችን፣ ያሸነፉ ሰዎችን፣ ድል የነሱ ሰዎችን ነው። እነዚህ ሰዎች ደግሞ እግዚአብሔርን እንድናምን የበለጠ ያበረታቱናል። ብዙ ጊዜ የቅዱሳንን ሕይወት የምናጠናው በመጽሐፍ ቅዱስ ያሉ የሰዎችን ታሪክ የምናየው እኛ ሰዎች አይደለንም፣ የሰው ታሪክ የበለጠ ይገባናል። እግዚአብሔር በሰው ሕይወት ውስጥ የሰራው ስራ ግልጥ ብሎ ይታየናል። ተስፋ ያደረጉበት ሰዎች በምድር ላይ እንደ ሰማይ ከዋክብት ሲበዙና ሲደምቁ ዳዊት አይቷል። ሀገራቸውን ጥለው፣ ዘመዶቻቸውን ጥለው፣ እናት አባታቸውን ጥለው፣ ያደጉበትን ቀዬ ጥለው፣ ተስፋ እግዚአብሔር ነው ብለው ሀገር ምድር ቀይረው ከኡር ከነዓን መጥተው እና አብርሃም እንደ ሰማይ ከዋክብት እንደ መሬት አሸዋ እንደበዙ እንደደመቁ አይቷል። ምድሪቱ ላይ ክፉን አይደለም ዳዊት ያየው፣ ሕያዋንን ነው ያየው። እግዚአብሔርን ተስፋ የሚያደርግ ሰው ጨለማን አያይም፣ ብርሃንን ነው የሚያየው። የኃጢአተኞች ጉዳይ አይረብሸውም። የጻድቃን ምስጋናና በረከት ነው የሚማርከው። ምድራችንን ካያችሁት አንጻራዊ ናት። እግዚአብሔርን ታምነው የተባረኩ፣ የተሻገሩ፣ የተማሩ፣ የተመከሩ፣ ቀን የወጣላቸው የድል ባንዲራን ያውለበለቡ ብዙ ቅዱሳን ምድራችን ላይ አሁንም አሉ በስጋ። ሰው ግን ኃጢአተኞችን በማየት ይደክማል። ሳኦል ጎልያድን በመስማት እንደደከመ የሳኦል ጦረኞች፣ የሳኦል የጦር ኃላፊዎች ትልልቆቹ ጀግኖች ጎልያድንና ስብከቱን የስነ ልቦና ጥቃቱን ሰምተው በፍርሃት እንደተሸበሩ እንዲሁ ክፉዎችን በመስማት እግዚአብሔር ምድር ላይ መልካም እንዳልፈጠረ እየሰበኩም እያመኑ የሚኖሩ ብዙ ሰዎች አሉ። ዳዊት እንዳየ ግን ሕያዋንን ደግሞ የሚያዩ ደግሞ ብዙ ደግሞ የተባረኩ ሰዎች አሉ።
እግዚአብሔር የረዳቸው በየቤቱ ስንት አሉ። እሱ የጎበኛቸው፣ ሰልፉን እሱ የመራላቸው፣ መከራን እሱ ያሳለፈላቸው ስንት ሰዎች እንዳሉ ደግሞ አይኖቻችን ሲከፈቱ እናያለን። በእግዚአብሔር ጉብኝት ወልደው ያሳደጉ፣ መክነው የወለዱ፣ ታስረው የተፈቱ፣ ዕዳቸው የተከፈለላቸው፣ እንባቸው የታበሰላቸው፣ ሞተ ተብሎ በአልጋ ላይ የተለቀሰ ለሰው ሕያው ሆኖ የተነሳላቸው ስንት አይነት ሰዎች አሉ ምድር ላይ። ዳዊት ይሄን አይቶ እኮ ነው በሕያዋን ምድር አንተ እድል ፈንታዬ ነህ። እነሱ እንዳመኑህ፣ እነዛ ሕያዋን ሰዎች አምነውህ ሕያው እንደሆኑብህ እንደደመቁብህ እኔም አንተን እድሌ ብያለሁ። እድል የሚባለው ብርቅ የሆነ ነገር፣ ድንገት የሚወጣ ነገር ነው። እድል ለምሳሌ ሎተሪ እድል ነው ለሰው። እግዚአብሔር እንደ ሎተሪ እድል ነው ለሰው። ተስፋ መሆን የሚችለውን አምላክ በሚገባ ተረድቶ ተስፋ ማድረግ መታደል ነው። ተስፋ የምታደርጉት ሰዎች ልባችሁን አበርቱ። ተስፋው ሊዘገይ ይችላል፣ ቶሎ ላይመጣ ይችላል፣ ትዕግስት ሊፈትን ይችላል፣ መጠበቅን ሊያለማምድ ይችላል። ግን ተስፋ አድርጉት። ተስፋ መቁረጥን ከማመን ተስፋን ማመን ይሻላል። መድከምን ከመቀበል ብርታትን ይዞ መገኘትን ይሻላል። ሁለት አማራጭ አለ ከፊት ለፊታችን። እግዚአብሔር ለኛ እንዲያደርግ የምንፈልገውን ጉዳይ ስናስብ ሩቅ ሲሆንብን ያ ነገር ሁለት አማራጭ አለ። ወይ ተስፋ እናደርገዋለን ጨክነን በርትተን፣ አለዛም ተስፋ እንቆርጣለን። ሁሌ ግን የሚሻለውን መምረጥ ያስፈልጋል። እንደ ማርያም በጎ ዕድልን መምረጥ ያስፈልጋል። ዳዊት እድል ፈንታዬ ነህ እልሃለሁ፣ አንተ የሕያዋን አምላክ ነህ። ምድራችን ላይ ያሉ ሕያዋን በአንተ ነው ሕያው የሆኑት። እነሱን እያየ ልቡን ተስፋውን አበረታ። ለምንድን ነው ይሄን ከባድ እና ጠንካራ የሚባለውን ነገር ያነሳው? እጅግ መቸገሩ ነው እንዲህ እንዲያስብ ያደረገው። እጅግ ተቸግሬ ያለሁና እጅግ ተቸግራችሁ ያላችሁ ሰዎች እግዚአብሔር ለእናንተ የላከው መልእክት ነው። በብዙ ነገር እጅግ የተቸገራችሁ ሰዎች አላችሁ። በየቤቱ ስንት ችግር አለ። እጅግ የሚባል ችግር መቋጫ ምንድን ነው ማጣፊያ ያጠረው የሚባል በቃ መግቢያ መውጫ መላ የጠፋበት ችግር ኖሮን ማሰብ የሚያቅተን ሰዎች፣ ምን እንደምናደርግ ግራ ገብቶን ያለን ሰዎች እንሆናለን። ይህን ትምህርት የምንሰማው እንደዚህ አይነት ሁኔታ ውስጥ ነው። እጅግ ተቸግሬያለሁ፣ ወደ ልመና ያድምጥ። ግን እጅግ ተቸግሮም የሚያዳምጥ እግዚአብሔር እንዳለ ግን ያውቃል። ይሄ ነው ተስፋ ማድረግ። የችግር ሁሉ ብርቱ ችግር፣ ከባዱ ችግር ከፊት ለፊታችን ሆኖ እግዚአብሔርም አይሰማም ብሎ ተጨምሮ ማመን ነው። የችግር ሁሉ ከባድ ችግር ጨለማ ላይ ጥላ እንደማለት ነው። ሁለት ጨለማ፣ ጥላ ላይ ጨለማ። እግዚአብሔር አይሰማም ብሎ ካመነ ችግሩ ከተወሳሰበ የአንድ ሰው ተስፋ ምን ሊሆን ይችላል? እስቲ ንገሩኝ። የት ሊሄድ ይችላል? የትኛው በር ነው ለእሱ የሚከፈትለት? እንደዚህ አይነት ግራ የገባው ክርስቲያኖች እንዳትሆኑ። እውነት አይደለም። አንደኛውን እውነት ያልሆነውን ነገር ተዉ፣ አስተካክሉ። እውነት የሆነ እውነት ነው። ችግሩ ፊት ለፊታችሁ ኑሯችሁ፣ ቤታችሁ ውስጥ ኑሯችን ላይ ያለው ችግር እውነት ሊሆን ይችላል፣ ተቸግረን ሊሆን ይችላል። ግን እግዚአብሔር አይሰማም ማለት ግን እውነት አይደለም። ውሸቱን ተውና እውነቱን በእውነተኛ እምነት መጋፈጥ ያስፈልጋል። እግዚአብሔር ይሰማል። ዳዊት ተቸግሬያለሁ፣ ወደ ልመናዬ አድምጥ፣ አንተ ትሰማለህ። እግዚአብሔር እንደሚያደምጥ ከባድ በሆነ ችግር ውስጥ ተረዱ። እንደሚያደምጣችሁ ሰው ላያዳምጣችሁ ይችላል። ዘመድ ላይሰማችሁ ይችላል። የንስሐ አባታችሁ ካህናችሁ እንኳን ላይሰማችሁ ይችላል። ግን እግዚአብሔር እንደሚያዳምጣችሁ ግን እርግጠኞች ሁኑ። በእናንተ ችግር የእግዚአብሔር ታማኝነት አይቀየርም። ይሄ ነው እግዚአብሔር ልጆች እና በርትተውብኛልና ከሚያሳድዱኛል። አሁን ዳዊት ተስፋ ወዳደረገ ወደ እግዚአብሔር የመጣበት ሌላው ደግሞ ምክንያት የበረቱበት ሰልፈኞች አሉበት። በርትተው ብርቱ ሆነው ሊያሸንፋቸው ያልቻላቸው ማለት ነው። እና የሚያሳድዱት ደግሞ እሱ እየሸሸ እነሱ እያሳደዱት ነው ማለት ነው። እና ብዙ ጊዜ የዚህ ዘመን ብርቱ ችግሮች አሳዳጆች ሀሳቦቻችን ናቸው። በውስጣችን የሚፈጠሩ ውል የሌላቸው አስጨናቂ ሀሳቦች ናቸው። እነዚህ ሀሳቦች ያሳድዱናል።
ሰላማችንን ነው የሚያሳጡ። ሀገር እንዲጠብን ነው የሚያደርጉ። ሰው ከገዛ ሀሳቡ ሲሰደድ በጣም ስቃይ ይመለከታል። እግዚአብሔር ልጆች ከገዛ ሀሳቡ ሲሰደድ ያኔ እግዚአብሔርና ረድኤቱ ያስፈልገዋል። መቼም ጦርነት ተከፍቶብን ገዳዮች ከበውን በስጋ አይደለም ያለን። መንግስት የሚጠብቀው ሀገር ደህንነቱ ይጠበቀበት ቦታ እየኖርን ግን ሰላም የማይሰማ ሰዎች አለን። ውስጣችን ከብርቱ ሀሳቦቻችን ፊት የምንሰደድ ሰዎች አለን። በዚህም ጊዜ እግዚአብሔር ተስፋ ነው እና ዳዊት ምን ይላል? ነፍሴን ከወህኒ ያውጣት። ልክ እንደ መታሰር ነው። በገዛ ሀሳብ ሰው በገዛ የልቡ ሀሳብ ሲፈተን፣ በገዛ የልቡ ጭንቀት ሲፈተን እንደታሰረ ሰው ነው የሚቆጠረው። ወህኒ ቤት እንደገባ ተፈርዶበት እንደወደቀ ከገዛ ጎስቋላ ማንነቱ ሰው ማን ያድነዋል? እግዚአብሔር ካላገዘው። ከወህኒ ነፍሴን አውጣት። ጻድቃን ስትረዳኝ አይተው እንዲያመሰግኑህ። ምክንያቱም አምላክ እንዳለህ የሚያውቁ ሰዎች ደግሞ በዙሪያህ አሉ። የምትተማመኝበት አምላክ እንዳለሽ የሚረዱ ሰዎች እኮ በዙሪያሽ አሉ። ዘመዶች፣ ልጆችሽ፣ ጓደኞች። ችግርሽ መውጫ ጠፍቶብሽ በችግርሽ ውስጥ ስትጨነቂ ማየት አይፈልጉም። አምላክሽ እንዲረዳሽ ግን ይፈልጋሉ። ወደ አምላክሽ የምትጸልዩ ጸሎት ይሄ ነው። አንቺ ጻድቃን ይጠብቃሉ። ልጆቼ፣ ቤተሰቦቼ፣ ዘመዶቼ፣ በአንተ ስታመን የሚያውቁኝ የቤተክርስቲያን ጓደኞቼ አንተን ይጠብቁሃል ማለት ያስፈልጋል። ጠንካራ ጸሎት መጸለይ ያስፈልጋል። ለምን እግዚአብሔር ያድናል። ኃይል እግዚአብሔር ነው፣ ማዳንም የእሱ ነው ይላል ዳዊት። እንግዲህ መቼም እንዲህ አይነት ሁኔታ ውስጥ ብንሆን ወይም ለመሆን ብንገደድ እንዴት ብለን ከእግዚአብሔር ጋር በአምልኮ መንፈስ ሆነን ችግሮቻችንን ለመፍታት መቆም እንደሚገባን፣ ምንስ ማመን እንደሚገባን፣ እንዴትስ ተስፋ ማድረግ እንደሚገባን የዳዊት ሕይወትና ዝማሬ ያስተምረናል። እግዚአብሔር ይባርካችሁ። የሰማነውን በልባችን ይጻፍ። መንፈስ ቅዱስ በሁላችሁ ልብ ብርሃኑን ያብራ። የጌታችን የክርስቶስ ጸጋ ከመንፈሳችሁ ከቤታችሁ ከልጆቻችሁ ጋር ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። Comment አርጉ፣ like አርጉ። ይህን ስታደርጉ ፊት እንዲቀመጥ ትምህርቱ እንዲደመጥ ታግዛላችሁ። ቄስ አሸናፊ ገብረማርያም ነኝ። ሰላም።